ቦጋለ መብራቱና ውድነሽ በጣሙ። ጎጃም ዳሞት አውራጃ ውስጥ ማንኩሳ በምትባል አገር ቦጋለ መብራቱ የሚባሉ ብዙ ዘመን በብቸኝነት የሚኖሩ ሰው ነበሩ። ቦጋለ መብራቱ ከድሃ ቤተሰብ የተወለዱ፣ በዚያውም ላይ ድሆች ወላጆቻቸው ገና በሕፃንነታቸው ሞተውባቸው ድህነት ሲያንገላታቸው ያደጉ ነበሩ። ትንሽ ከፍ እንዳሉ መጀመሪያ የፍየልና የጥጃ እረኝነት እየተቀጠሩ በኋላም እጃቸው እርፍ እርፍ ለመጨበጥ ያክል መበርታት ሲጀምር ግብርና እየተቀጠሩ ይኖሩ ነበር። በዚህ ሁኔታ እኩል ዕድሜያቸውን ካሳለፉና የምሽት ማግባት ፍላጎታቸውን እየተቀነሰ ከሄደ በኋላ በጎልማሳነታቸው ጉልበታም ወዲያው ጤናማ በመሆናቸው ረዳት ሳይፈልጉ ራሳቸውን ረድተው ለመኖር ቢችሉም ምሽት ካላገቡ ዕድሜያቸው እየገፋ አቅማቸው እየቀነሰ ሲሄዱ ረዳት የሚያጡ መሆናቸውን ወዳጆቻቸው አጥብቀው ስለመከሯቸው ከዚያው ከማንኩሳ ውድነሽ በጣሙ የሚባሉትን ሴት አገቡ። ወይዘሮ ውድነሽ ሶስት ባሎች በተራ አግብተው ሶስቱም ስለሞቱባቸው ባል ፈርቷቸው እሳቸውም እድላቸውን ፈርተው ባል እንዳይመጣላቸው ተስፋ ቆርጠው ቢመጣም እንዳያገቡ ወስነው ተቀምጠው ነበር። በኋላም ቦጋለ መብራቱ የወይዘሮ ውድነሽን የንስሐ አባት ቄስ ታምሩን አማላጅ ልከው ብዙ ደጅ ጥናት አገቧቸው። ሰሙ እመት ውድነሽ አሉ ቄስ ታምሩ አንድ ቀን ከዛሬ በፊት ባሎችዎን ሲያገቡ ለአንዳቸውም አማላጅ ሆኜ እንዳልመጣው እርስዎ ያውቃሉ። አሁን ግን በግድ የሚያስፈልግ ስለመሰለኝ ነው አማላጅ ሆኜ የመጣሁት። በውጭ የሚወራውን የእርስዎ ጆሮ አይሰማውም። ሴት ብቻዋን ከተቀመጠች ትደፈራለች